በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔን የረሳሁብህ ልነሳ እስኪ ላምልክ።
የእግዚአብሔር ሰው፣ በሕክምና አትወልድም የተባለ ወንድማችን ወልዶ ለምስክርነት መጥቷል።
በሕክምና ዓለም።
በሕክምና።
አጨብጩ። አዲስ አበባ ለጌታ ለኢየሱስ።
ወንድማችን ታደለ ይባላል። የመጣው ከአዲስ አበባ ነው። በትዳር 7 ዓመት ቆየ። ሄዶ ሲመረመር ሆስፒታል መውለድ አትችልም። ስድስተኛ ዙር እዚህ መጥቶ ተካፈለ።
መካንነትን የመስበር።
መካንነትን መስበርና ጭንገፋ መስበር። ለእኔ ራሱ አውርቶኛል በወቅቱ እንዲህ አይነት ችግር አለብኝ ብሎ ማለት ነው።
እዚህ church መጥቶ።
እዚህ church ባለቤቱ ጠበቀች፣ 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 ጠበቀች። 7 ዓመት ሲሆን ተስፋ ቆርጣ ትታ ሄደች።
የመጀመሪያ ሚስቱ።
የመጀመሪያ ሚስቱ።
ጥላው ሄደች።
ጥላው ሄደች።
አጠገባችሁ ያለን ሰው ጥሎ የማይሄድ እግዚአብሔር በዚህ ያለ በሉ።
ጥሎ የማይሄድ።
እስቲ ቀኝ እጃችሁ ከፍ አድርጉና እግዚአብሔር በዚህ አለ በሉ አለ።
እግዚአብሔር በዚህ አለ።
እሺ።
እግዚአብሔር ቸር አይደል? መሰረት የምትባል እህት አገባ። ባገባ በአመቱ ሕክምናን አልፎ የናዝሬቱ ኢየሱስ ስጦታ የተባለች ቆንጅዬ ልጅ ሰጣቸው።
ስጦታ ለጌታ ለኢየሱስ። እጆች ከፍ አድርጉ እስቲ ያድናል ይታደጋል በሉ። እዚህ ቤት በባዶ ይመጣል። ሲመለስ ግን የሁለት ክፍል ሰራዊት ተኩኖ በምስጋና ይመለሳል። የሚቀጥለው ሳምንት እናንተም በምስጋና ነዶዋችሁን እያወዛወዛችሁ እግዚአብሔርን እያከበራችሁ ትመለሳላችሁ። ከየት መጣ? ምን ሆነልህ?
መጀመሪያ የእግዚአብሔር ስም ይክበር።
አሜን።
እና የመጣሁት ከዚህ ከአዲስ አበባ ከፊጋ።
ከዚህ ከአዲስ አበባ ፊጋ።
አዎ፣ ከዚህ ከአዲስ አበባ ከፊጋ ነው።
እሺ፣ ምንድን ነው የሆነላችሁ?
የሆነልኝ ነገር 7 ዓመት በትዳር ውስጥ ነበርን። በ7 ዓመት ውስጥ ልጅ አላገኘንም። በዛ መሃል ወደ ሕክምና እንሂድ ስትለኝ ሆስፒታል ሄድን። ችግሩ በአንተ በኩል ነው አሉ።
እዚህ አዲስ አበባ?
አዎ፣ እዚህ አዲስ አበባ በአንተ በኩል ነው ሲባል በቃ መሄድ አለብኝ ብላ ሄደች።
ማ?
ባለቤቴ።
ባለቤት።
አዎ።
እሺ፣ ወጥታ ሄደች፣ ትታ ሄደች።
አዎ፣ ትታ ሄደች። አዎ።
እሺ።
ከዛን በኋላ እዚህ በቃ እኔም ከዛን በኋላ በቃ ግራ ገባኝ። እውነት እናውራ ከተባለ በቃ እኔም ማልሆነው ነገር ሆኛለሁ። ማልጠጣውን መጠጥም ጠጥቼዋለሁ።
እሷ ትታ ስትሄድ።
አዎ። በዛ መሃል እንደገና እግዚአብሔር ልቦናን መለሰኝና ያንተን ቻይናል ቤት ቴሌቪዥን ከፍቼ ሲያየው ያንተን ቻይናል አገኘውና ብዙ የተቸገሩ ሰዎች፣ መውለድ የማይችሉ ሰዎች ሲወልዱ ምስጋናን ሲያቀርቡ አየው። በቃ ከዛን በኋላ እዛ መሄድ አለብኝ ብዬ ስድስተኛ ዙር መውለድ ለማይችሉትና ጭንገፋ ላስቸገራቸው ፕሮግራም ነበረ።
ስድስተኛ ዙር እዚህ።
ስድስተኛ ዙር እዚህ አዲስ አበባ።
በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔን የረሳሁብህ ልነሳ እስኪ ላምልክ።
መጥቼ እዚህ ተካፈልኩ። ከዛን በኋላ በቃ ሚስት ማግባት አለብኝ አልኩት።
አሃ፣ ብቻህን የመጣው?
ብቻዬን ነው የመጣው።
የተካፈልከው ብቻ ነው?
አዎ፣ ብቻዬን ነው የመጣሁት። ማግባት አለብኝ ብዬ እሷን እህቴን አገኘዋት፣ አገባው።
ያችኛዋ ትታ ሄደች።
አዎ። ግን ስጸልይ እግዚአብሔርን እንዲህ እያልኩ ይጸልይ ነበረ። እግዚአብሔር ሆይ ልጅ የማሰጥ ከሆነ ትዳር አትስጠኝ ብዬ እጸልይ ነበር። በቃ ልጅ የማሰጥ ከሆነ ዳግም ችግር ውስጥ መግባትም አልፈልግም፣ ለቅሶም አያስፈልግም። ልጅ የማሰጥ ከሆነ ትዳር አትስጠኝ ብዬ እጸልይ ነበረ። ባገባሁት በአመቱ ስጦታ የምትባል ሴት ልጅ እግዚአብሔር ሰጠኝ።
ለጌታ ለኢየሱስ። ያችኛዋ ትታ ሄደች። በእሷ ንዴት መጠጣት ጀመርክ። ማይሆን ህይወት ውስጥ ነበር።
አዎ።
እሷ ፈታ ሄዳ ነው አንተ ስድስተኛ ዙር እዚህ መጣ።
ስድስተኛ ዙር እዚህ መጣው።
እኔ ምን ብዬ ጸለይኩልህ?
በቃ እዛኔ መካኖችን የመስበር ፕሮግራም ስለሆነ ጭንገፋ ይመታ፣ መካንነት ይሰበር እያልክ ሲጸልይ ነበረ። እኔ አሜን እያልኩ ይቀበል ነበረ። መጨረሻ ላይ ፍሬም ተሰጠ፣ ፍሬም ወሰድኩ። እጅ ጭና ሲጸልይ ሄድኩት።
በተዘጋው ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ሐዘኔን የረሳሁብህ ልነሳ እስኪ ላምልክ።
በቃ ጭኜ አለፍክ።
አለፍኩ።
ከዛ እሷን አገባ ወጣ።
ከዛን በኋላ እሷን አገባው።
ምንም ሌላ የተደረገ ነገር የለም።
ምንም በቃ ሌላ ሁሉ በየጊዜ እመጣለሁ። እኔ ፕሮግራም ጠፍቼ አላውቅም።
አንተ ዘር ላይ ነው ችግር ያለው አሉት።
አዎ።
በሕክምና ትወልዳለህ ነው አትወልድም ነው ያሉት።
በቃ እዚህ 22 አካባቢ የነሱ ቅርንጫፍ ነበራቸው። እዛ ትሄዳላችሁ አሉ። እሷ ደግሞ ይሄንንም አልጠበቀችም።
ትታ ነው ሄደችው።
አዎ ትታ በቃ ከዛን በኋላ ትታ ሄደች። እንሂድ ብያት ነበር እኔ እዛም እንሂድ ብያት ነበረ። አልሄድም ብላ ሄደች።
ቀኝ እጃችሁን እስኪ ከፍ አድርጉ። ኦ ኢየሱስ ስራ ድንቅ ነው። አያችሁ፣ ሰው ትቶ ይሄዳል። ሰው የሆነ ነገር እናንተ ጋር መጥቶ ፈልጎ ካጣ ጥሏችሁ ነው የሚሄደው። ጥሎ የማይሄድ፣ ትቶ የማይሄድ፣ ፊቱ የማይጠቁር ዛሬ ማታ ወደ ቤታችሁ ይመጣል። ማን ነው ስሟ የባለቤት አሁን?
የዚች መሰረት።
መሰረት።
አዎ።
አሁን በፍቅር እየኖራችሁ ነው?
አዎ፣ በፍቅር እየኖርን ነው።
እሷ እዚህ ቤት አልመጣችም።
ሁል ጊዜ ልንጋባ ስንል እዚህ ሳይጸለይ አንጋባም ብለን መጣን። እዚህ ተጸልዮ ነው የሄድነው።
ምን ትላለህ? እዚህ ቤት ውስጥ በዚህ ቲቪ መውለድ የማይችሉ ወንዶች አሉ፣ መውለድ የማይችሉ እህቶች አሉ። ምን ታስተላልፋለህ? አንተ እዚህ ቤት መጥተህ በ2 ደቂቃ በ1 ደቂቃ ጸሎት ነው እና እግዚአብሔር የተገናኘ ምን ታስተላልፋለህ?
አሁን እኔ የሚያስተላልፈው ጭንገፋ ውስጥ አላችሁ፣ መካንነት ውስጥ አላችሁ። እግዚአብሔር እዚህ ይሰራል። ዛሬ ኤልሳዕ የለም፣ ኤልያስ የለም። ዛሬ ያለው ነቢይ መስፍን ነው። በነቢይ መስፍን እግዚአብሔር አልፎ ይሰራል። መጥታችሁ እዚህ ጸጋን ተካፈሉ ነው የሚለው።
ለጌታ ለኢየሱስ ክብር ይሁን። ይሄ ምንድን ነው እጅ ላይ ያስከው?
ጋቢ ነው።
ለምን አመጣ ጋቢ?
በቃ እግዚአብሔር ስላደረገው ምስጋና ነው እንግዲህ እያቀረብኳለሁ።
ስጦታ ነው ይዘመን።
ስጦታ ላንቴ ነው ያመጣው።
እግዚአብሔር መልካም ነው።
አሜን።
በመከራ ቀን መሸሸጊያችን ነው።
አሜን።
እኔ ምለው እግዚአብሔር መልካም ነው። እግዚአብሔርንም አመሰግናለሁ።
Wow! እጆቻችሁን እስከ ከፍ አድርጉና ችግሩ መጣና ጠየቀ።
አሁን ታመልካለህ ቆይ አለኝ።
አጨብጭቡ እንጂ አዲስ አበባ።
ሁኔታ መጣና ጠየቀኝ፣ ዛሬስ ታመልካለህ ወይ አለኝ። አዎ አመልካለሁ፣ ከፍ አደርገዋለሁ። እኔ አመልካለሁ፣ ከፍ አደርገዋለሁ። አዎ አመልካለሁ፣ ከፍ አደርገዋለሁ። እኔ አመልካለሁ፣ ከፍ አደርገዋለሁ። ችግሩ መጣና ጠየቀኝ፣ ዛሬስ ታመልካለህ ወይ አለኝ። ሁኔታ መጣና ጠየቀኝ፣ ዛሬስ ታመልካለህ?
እያጨበጨባችሁ።
እልልታ። አዎ አመልካለሁ፣ ከፍ አደርገዋለሁ። እኔ አመልካለሁ፣ አዎ አመልካለሁ፣ ከፍ አደርገዋለሁ። እኔ አመልካለሁ፣ ከፍ አደርገዋለሁ። ያለ ገደብ ያለ ልክ ያለ ገደብ ያለ ልክ ያለ ገደብ ያለ ልክ ያለ ገደብ ያለ ልክ አዎ አመልካለሁ፣ ከፍ አደርገዋለሁ።
እጆቻችሁ ከፍ አድርጉ።
እኔ አመልካለሁ።
እንኩ ተቀበሉ ይህን በረከት። እግዚአብሔር ሰው ጥሎ ሲሄድ ጥሎ የማይሄድ፣ ሰው ሲሸሽ የማይሸሽ፣ ፊቱ የማይጠቁር እንደ እግዚአብሔር ነቢይ በቤታችሁ ላይ ዛሬ እተነብያለሁ። እጃችሁን በአፋችሁ ምጭኑት አዲስ ነገር በቤታችሁ ይሆን። እግዚአብሔር የሰማይን በር ይክፈትላችሁ።
ልጅ የሌላችሁ መንታ ውለዱ። እግዚአብሔር በቤታችሁ ላይ ሳቅ ያድርግ። ስጦታ ለዚህ ቤት እንደመጣች ወደ ቤታችሁ በዚህ 20 ቀን ውስጥ እንግዳ የሆነ ስጦታ እጃችሁ ላይ ይምጣ። ባፈራችሁበት ምድር እግዚአብሔር ያክብራችሁ። በእውነት ባለቀሳችሁበት ምድር እግዚአብሔር ያስቃችሁ። የመካንነት መዝገብ ተዘጋ። ስጦታ በእግዚአብሔር ቤት ትተከል። ዘሯ የጠላትን ደጅ ይውረስ። ሰማይ በላዩ ላይ ይከፈት በኢየሱስ ስም።
ኦ በደረቅ ምድር ውሃ በሌለው
እስቲ ያጨበጨ አምልኩት እዚህ ቤት።
አንተን አግኝቼ ተደስቻለሁ። ረካ በቃ ቆረጠ ጥሜ፣ ዘመኔ ያልቃል በልምላሜ።
ነፍሴ እስቲ ቆመን እናምልክ።
ለመለመች ለመለመች ለመለመች፣ ጌታን ስላገኘች ለመለመች ለመለመች። የደረቁ አጥንቴ ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ። እልልታ ጭብጨባ። ነፍሴ ለመለመች ለመለመች ለመለመች፣ ማንን? ጌታን ስላገኘች ለመለመች ለመለመች። የደረቁ አጥንቴ ዓለም ልሞልኛል፣ ጽዋዬንም ደግሞ ጌታ ሞልቶልኛል። በሞት ጥላ ብሄድ የቱ ያስፈራኛል? ልዑል እረኛዬ። እልልታ ጭብጨባ። ነፍሴ ለመለመች።
እጃችሁ ከፍ አድርጉ፣ ተቀበሉ። አሜን እያላችሁ ሞገስ ልበሱ፣ ጸጋ ልበሱ፣ ደስታ ልበሱ፣ ሳቅ ልበሱ፣ ፍሬ ልበሱ። እግዚአብሔር በጠላቶቻችሁ ፊት ለፊት ገበታችሁ በኢየሱስም ሞልቶ ይትረፍ። 2017 የፍሬ ዓመት ይሁንላችሁ። አንድ ሰው ጮኾ አሜን ይበለኝ። እስቲ አንዴ ተከፈተ በሉ። አንዴ